ሊፋቱ ነበር።
ዳፍኔ፣
አስቸኳይ ካልሆነ በኋላ ማውራት እንችላለን።
አይ አስቸኳይ ነው።
እሺ ንገሪ።
ግን ኮማንደር ያችን ሴት አልጎዳትም አይደለም?
ምን አይነት ጥያቄ ነው ዛህራ? አዎ በጭራሽ አልጎዳትም።
እውነቱን ተናገሪ። እንደዚህ አይነት ነገር ካለና አለቃ ስለሆነ ብልሽ እየደበቅሽ ከሆነ።
እኔ እንደዚህ አይነት ሰው ነኝ? እንደዚህ አይነት ነገር የምዋሽ ይመስልሻል?
እስከማውቅሽ አንቺ አትዋሽም። ከትላንት ጀምሮ በጣም ደብሮኛል። እውነት ከሆነ ለአንድ ሰከንድ እዚህ አልቆይም። የሰውየውን ፊት ደግሜ አላየውም።
ዛህራ፣ እንደዚህ አይነት ነገር አልተፈጠረም። እንደውም እውነቱን ለመናገር ያቺ ሴትዮ የተረፈችው በአሊ ምክንያት ነው። እሺ
እሺ።
አሁን ሄደሽ ስራሽን ስሪ በይ።
ጀልባውን ቀየርኩት። ያኛው ሰልችቶኝ ነበር።
ደስ ይላል። እንኳን ደስ አለ።
ቦርሳው እየታየኝ አይደለም።
አዎ ስለሌለ ነው።
ምን ማለት ነው? ትላንት ግልጽ አላደረግኩልሽም ማለት ነው? ዳፍኔ፣ ቦርሳውን አግኝተሽው እንድታመጭልኝ አላልኩሽም?
ብለኸኛል። ቤት ውስጥ ሁሉም ቦታ ፈልጌው ነበር። ከዚህ በፊት ፈልጌ የማላቅበት ቦታ ሁሉ ነው የፈለግኩት። ወጥ ቤት እራሱ አልቀረኝም፣ ግን ላገኘው አልቻልኩም።
ገባኝ። እሺ በይኔ ቁጭ በይ። በይ አንድ ላይ ሆነን ቦርሳው የት ሊሆን እንደሚችል ሐሳብ እናምጣ። ሁለት 20 ሚሊዮን የሚያወጡ ወረቀቶች ቤቱ ነበር ማስቀመጥ የነበረብን። በእርግጠኝነት ከጎኑ እንዲሆኑለት ይፈልጋል። ሌላ ቦታ ይኖራል ብለሽ ታስቢያለሽ? ድንገት የምትጠረጥሪ ቦታ ካለ ብዬ ነው።
ሆቴል?
እዛ ፈልገሻል ብዬ ተስፋ አደርጋለሁ።
ትንሽ ሆቴል አይደለም። መጀመሪያ ጭንቅላቴ ላይ የመጣልኝ ቦታ ነው የፈለግኩት።
እሺ፣ እዛ በኋላ እናያለን እንበል። ሌላስ? በጣም ብዙ ገንዘብ ነው፣ ባንክ ማስገባት አይችልም።
ጀልባው ላይ
ያን ሁሉ ገንዘብ እዛ የሞተ ጀልባ ላይ አይቀመጥም ብዬ ተስፋ አደርጋለሁ። አይደል እንዴ?
የሆነ ቦታ ቀብሮት ሊሆን ይችላል። ማለቴ ሆቴሉ አካባቢ ወይ የቤቱ ግቢ ውስጥ ምናምን። ስለዚህ በሆነ ማሽን ነገር እንፈልገው እንዴ? እንደዛ ይሻላል።
አየሽ፣ አሁን ባልሽው ነገር ወደ እኔ ሀሳብ እየተጠጋሽ ነው። አሊ ከዚህ በኋላ እዛ ቦታ አይኖርም። ስለዚህ በቀላሉ የምትፈልጊውን ማድረግ ትችያለሽ።
እንዴት ነው የማይኖረው?
ልክ እንደዚህ ያለበት ይቆያል። ዋናው እስር ቤትም ሊገባ ይችላል።
እንዴት ነው የሚሆነው?
የሰጠሽውን ቃል ትቀይሪያለሽ። አድርጎታል ትያለሽ። ተናዶ ስለነበር ሴትዮዋ መታት ትያለሽ። እሱ ሲመታት ሴትዮዋ መሬት ወደቀች ትያለሽ። ከዛ አለቀ።
እብድ ነህ እንዴ? የአሊን ህይወት እኮ ያበላሸዋል።
አንቺ ስለ አሊ ህይወት ምን አሳሰበሽ? ምን አገባሽ? መቼ ነው እንዲህ አይነት መልአክ የሆንሽው? ረሳሽው እንዴ? ሌባና ውሸታም እኮ ነሽ። ለምንድን ነው ህሊና እንዳለው ሰው የምትሆኝ? ምንድን ነው እሱ? የሙራት ጤና? ያዘንሽ ትመስያለሽ። ገንዘቡን አትፈልጊም? ቆይ የሙራት ጤና ነው የሚያሳስብሽ ወይስ ሁሉንም ነገር በሱ ተካሽው?
አልተካውም።
ጥሩ። አሁን በፍጥነት ያንን ቦርሳ አምጪልኝ። በፍጥነት ፍጠኚ። ቆይ አንድ ሌላ ነገር አለ። አንዴ ቆይ። ሌላ አንድ ትልቅ ጉዳይ አለ።
መልካም ማዕድ።
አሜን። መርማሪ ና አንድ ላይ እንብላ።
አምሳ አለቃ ሐሰን፣ ጓደኛዬ ከመላኪያው ጋር ወደ አቃቢ ሕጉ ይወስዳል።
ግን ምንም አይፈጠርም አይደል?
አቶ ስርዓት ያቀረበውን ክስ ካላነሳ ይመስላል፣ ግን እስር ቤት አይገባም።
ትንሽ ችሎት የሚኖር
ብቻ ግን የአምሳ አለቃ ሐሰን ስራ መዝገብ ምናምን ላይ የሆነ ችግር ሊፈጥር ይችላል። ስለዚህ ማንሳት አለበት።
ለእኔ ቀላል ነገር ነው፣ ችግር የለውም። እባክህ ለራሳችን ሌላ ትልቅ ችግር አለብን።
ትልቅ ስትል ምን ማለት ነው?
ያው ሌላ ችግር ነው መርማሪ፣ ስለ ስራችን አይደለም። ከዚህ ጉዳይ ጋር ምንም አይገናኝም።
ትልቅ ስትል ጊዜ እኮ
እኔ የምልህ ግን ቆይ፣ እኔና አለቃዬ አንድ ላይ ብንወጣስ? ብቻውን እንዲሆን አልፈልግም። ከወጣሁ የእሱ ነገር ያሳስበኛል። ሄደን አንድ ላይ ማስደረግ አንችልም?
አሰራሩ እንደሱ አይደለም።
ከሐኪም ቤት አዲስ ነገር አለ እንዴ?
ጠዋት አውርተን ነበር። ምንም አዲስ ነገር የለም። ግን በትንሽ ሰዓት ውስጥ እሷን ያስነሷታል። ከዛ በኋላ ጉዳዩን እናጣራለን።
መርማሪ፣ ቆይ የሆነ ስህተት ቢፈጠርስ? የማትነቃ ቢሆንስ? የሰይጣን ጆሮ ይደፈንና ብትሞትስ? ወይ ደግሞ ምንም ነገር መመስከር የማትችልበት አይነት ሁኔታ ላይ ሆና ብትነቃስ?
ያኔ እኔ ጥፋት ምን ይሆናል እያልክ ነው? እጃችን ላይ ያለውን ማስረጃና የምስክሮች ቃል ይዘን አቃቤ ሕጉ ጋር ትቀርባለህ። እሺ፣
እመጣለሁ። አሁኑኑ እመጣለሁ። እሺ ወንድሜ፣ ሰርሃት ምንም ቢፈጥር ችግር የለውም። ተመልከት፣ ከዳፍኔ ጋር አብረን መጥተናል። ደግሞ ቃሏን ሰጥታለች። ሁሉንም ነገር ተናግራለች። ተረጋጋ።
አንተ ያሳስብህ ሐሰን።
እሺ።
እውነቴን ነው። አባታችሁ መታሰሩ በጣም ገርሞኛል።
አዎ ያሳዝናል መምህርት። ማለቴ ለትንሽ ሊለቁት ነበር፣ ግን ደግሞ አርዳን ከሚያስቸግራቸው ልጅ አባት ጋር የሆነ ነገር ተፈጠረ። ግን መምህርት አንቺም እዛው ነበርሽ አይደል?
አዎ፣ ግን አቶ አሊ ከሱ ጋር ምንም የሚያገናኘው ነገር የለም። እነሱ ናቸው የጀመሩት። እንደውም አባትሽ ሊከላከልልኝ ነው የሞከረው።
ኧረ እባክሽ ይሄንን አላወቅኩም ነበር። ብቻ እንግዲህ ያ ሰውዬ ሲከሰው
ባለጌዎች ጭራሽ ራሳቸው አጥፍተው ይከሳሉ።
ስሚ፣ አንድ ሀሳብ አለኝ። እባክሽ አንቺ ቦታው ላይ ስለነበርሽ ሄደሽ ቃል መስጠት ትችያለሽ። ቢያንስ እውነታው ይወጣል እና የምትችይ ይመስልሻል መምህርት?
እሺ፣ ችግር የለም። ምንም ሀሳብ አይግባሽ።
በጣም አመሰግናለሁ።
ምንም አይደለም።
አዎ እያዳመጥኩ ነው። ተው እባክህ። በቃ ስማማ፣ አዲስ ነገር ካለ አሳውቀኝ እሺ? እጠብቅሃለሁ። አደራ።
እንዴት ናት?
ያው ናት።
ፈጣሪ ጠብቃት።
አዎ፣ ግን ሐሰን የት ነው?
አላውቅም። ከነጋ አላየሁትም።
ያው ማታ ነው የሄደውና እስካሁን የለም። ልክ ስንፈልገው ጠፋ። አሊም እንደታሰረ ነው። ጠበቃ ብንቀጥር ይሻላል እንዴ? እንደዛ ይሻል ይሆን?
እኔ እንጃ።
አይ እባክሽ፣ ከራሴ ጋር እያወራሁ ነው ልጄ። በሄደሽ ቡና ፊልኝ።
እሺ።
ይኸው ያንተ፣ ይሄ ደግሞ ያንቺ ነው። የተባረከ ይሁንላችሁ። እና አሁን ምን ልታደርጊ ነው?
አላውቅም። ሌላ አማራጭ ሰጥቶኛል።
በቃ ሳስበው ግን ማለቴ እንደዚህ አስቢው እስኪ። ሁሌም የምትፈልጊው ድክመቱን ነው። የአለቃው ድክመት በደንብ ተገኝቷል።
ስለዚህ እንቀጥል ነው የምትለው?
ምን እያደረግን ነው? ምንድን ነው የምንፈልገው? ዓላማችን ምንድን ነው? አዎ እንቀጥላለን።
ውሽ እንደምታስበው ቀላል አይደለም። ሰውዬው እኮ ቤተሰብ አለው እና ደግሞ አጎቴ ሳሊም አለ። አርዳና አዝራ እናታቸውን ያጡት በቅርቡ ነው። አይ
እዚህ መንገድ ላይ እኛን በጣም እንዲወዱን ለማድረግ ሞክረናል። እኛም ወደናቸዋል።
ጥሩ ሰዎች ናቸው። ጥሩ ሰዎች ብዙ ጊዜ አይገኙም። ገባ አይደል?
እሺ፣ እስከ ተረዳው ድረስ ኦዛን ብዙ አማራጮች አልሰጠንም። ስለዚህ ለእኔ ተይው። በዚህ በር እንገባለን፣ ዞረን ወደ ኋላ ሳናይ ወደ አዲሱ ህይወታችን እንገባለን። ወይ ደግሞ እዛው ፖሊስ ጣቢያ ሄደሽ አሊን ታስጨንቂዋለሽ። ከዛ ጨዋታውን እንጫወታለን።
ስለዚህ የመጀመሪያ ጥቃት ያደረሰው እሱ ነው እያልሽ ነው አይደል?
አዎ እንዳልኩ ነው መርማሪ። በሰዓቱ ሰውየው ተነስቶ እኔን ለማጥቃት በሚሞክርበት ሰዓት አቶ አሊ ለእኔ ለመከላከል ብሎ በመሃላችን ገባ።
እሺ፣ አመሰግናለሁ። አሁን አንድ ፖሊስ ባልደረባዬን እጠራዋለሁ። ለእሱም ቃልሽን ሳትቀይሪ ተናገሪ፣ በጽሑፍ አድርጊ። ከዛ ሰነዱ ውስጥ እናስገባዋለን።
በደስታ አድርገዋለሁ።
ገብተህ የአስተማሪዋን ቃል ተቀበል።
እሺ አለቃ።
እንዴት ዋልክ?
ወይዘሪት ዳፍኔ፣ ምንድን ነው ደግሞ?
የመጣሁት በድጋሚ ቃል ለመስጠት ነው።
ቃልሽን በሚገባ ተቀብለናል እኮ። ለጊዜው ምንም ነገር አያስፈልገንም።
የሰጠሁትን ቃል መቀየር ፈልጌ ነው።
ያልነገርሽን የቀረሽ ቃል ነበር?
አዎ፣ ተጨማሪ ልነግር የፈለግኩት ነበር።
አቤት።
መርማሪ ጀሚል ከሐኪም ቤት ደውለዋል። ታካሚዋ ጥሩ ሁኔታ ላይ ናት፣ ነቅታለች።
ወይዘሪት ያስሚን ናት?
አዎ፣ ጥሩ ዜና ነው።
በጣም ጥሩ ዜና ነው።
እባክሽ አዲሱ ቃልሽን እንቀበልሽ።
እውነቱን ለመናገር አስፈላጊ አይደለም። አሁን ወይዘሪት ያስሚን ስለነቃች እሷን ሄደህ አዋራት።
ቢሆንም አንቺም የምትነግሪኝ ነገር ለእኛ አስፈላጊ ነው። ስራዬን በስርዓቱ መስራት አለብን። እባክሽ ግቢ።
መርማሪ ጀሚል፣ ይገባኛል። እንደዚህ አይነት ሰው መሆን ይገባኛል። ስራህን በደንብ አጣርቶ መስራት ደስ ይልሃል፣ አውቃለሁ። ግን የምር ጊዜን ከኔ ጋር አታቃጥል። ወይዘሪት ያስሚንን ካዋራት እሷ የተፈጠረውን እውነቱን በዝርዝር ትነግርሃለች።
ምን መሰለሽ፣ አሁን ወይዘሪት ያስሚን የምትሰጠው ቃል ከአቶ ሰራሃት ቃል የሚመሳሰል ከሆነ አሁን መናገር የፈለግሽውን ነገር እንድትነግሪኝ እጠራሻለሁ።
በሚገባ ደስ ይለኛል። መልካም እድል።
ስለዚህ ነቃች እያልሽ ነው? ተመስገን ነው። እና መናገር ትችላለች? ልታናግረኝ ትችላለች? ቃል ከሰጠች በኋላ ሐኪሞቹ ይወስናሉ እያልሽ ነው? እሺ፣ እሺ፣ በጣም አመሰግናለሁ ጓደኛዬ።
በጣም ጥሩ። ሁሉም ነገር አብቅቷል። ይሄ መጨረሻው ነው።
እዚሁ እንደዚህ ልንቆይ ነው?
ሌላ ሀሳብ አለ?
አላውቅም ዴኒዝ፣ አላውቅም። ግን ነይ እናምልጥ።
ምናልባት አትናገር ይሆናል።
እንዴ ሊሆን ይችላል? ሴትዮዋን ገፍተሻት ትሄድሻል። ልትዋሽልሽ ነው እንዴ?
ተው እባክህ፣ ለእሷ ስትል ነው እንጂ ስታስበው የማትፈራ ይመስልሃል እንዴ?
ሴትዮዋ ልትሞት ነበር እኮ ዴኒዝ። የሆነው አንዴ ሆኗል።
ይህንን የምናውቀው በአንድ መንገድ ብቻ ነው። ያለውን ነገር ሄደን እናያለን። ያኔ እናመልጣለን፣ ወይ ደግሞ እጃችንን ለፖሊስ እንሰጣለን ማለት ነው። እንሂድ።
ቱና፣
አቤት አቶ ኦዛን።
አባትህ እናትህ ላይ ጥቃት ያደርስ ነበር እንዴ?
ማለት?
ማለቴ አንዳንድ ወንዶች እንደዚያ ያደርጋሉ፣ ሴት ይማታል።
አዎ፣ ጥያቄ በደንብ ገብቶኛል። ግን ለምን እንደዚህ አይነት ጥያቄ እንደጠየቀኝ አልገባኝም አቶ ኦዛን።
ትናንት ማታ የዳፍኔን እጅ አጥብቄ ሲይዘው በጣም ተደናግጣ እንደነበር አይቻለሁ።
ኧረ በጭራሽ አልደነገጥኩም። ምናልባት አንተ እንደዛ መስሎ ይሆናል አቶ ኦዛን።
አይደለም፣ አይቻለሁ። እኔ እንደዚህ አይነት ሰው አይደለሁም። ሴት አልማታም። እንደ አባትህ አይደለሁም። ለማንኛውም ወደ ስራችን እንመለስ። ሁለት ወረቀቶች ማግኘት አለብን። ትልቁ ባዛር ላይ ያለውን ሰው አዋራው። ብዙ ገንዘብ ይሰጥሃል በለው፣ በጥሬው እስክናገኘው ድረስ።
ኧረ እባክህ እስካሁን የት ጠፍተህ ነው የኔ ልጅ?
ይኸው መጥቻለሁ አባዬ። መነሻው ጋር ሄጄ ተመልሼ መጣሁ።
እዚህ ብዙ ሺህ ችግር እንደተፈጠረ አሊን እንዳሰሩት አታውቅም? ከተማ ውስጥ ምን እያደረግክ እንደሆነ አልገባኝም።
አቃቢ ሕጉ ጋር የሰጠሁት ቃል ችግር ነበረው። ራሱ ጋር ሄጄ ወዲያው አስተካከልኩት። አሁን ምንም ችግር የለም።
እንዴት ደግሞ ምን ተፈጠረ?
እባክህ ትናንትና ማታ ሰራት እንደበደብኩት፣ ከዛ ያ ውሻ ከሰሰኝ። ምንም ችግር የለውም። ማድረግ ያለብኝን አድርጌያለሁ። አያሳስብም።
እጭ ልክ አይደለህም። እንዲህ አይነት ነገር ልታደርግ እንደምትችል አስቤው ነበር። ይሄ በእኛ ያምራል ልጄ፣ እኛን ይመጥነናል።
አጎቴ ሳሊ፣ ሴትዮዋ ነቅታለች፣ ወደ ራሷ ተመልሳለች።
ተመስገን፣ አዲስ ዜና ነው።
በቃ አሁን ወንድሜ አሊን ይለቁታል ማለት ነው።
መርማሪ ጀሚል አሁን ሐኪም ቤት ሄዶ ቃሏን ሊቀበል ነው።
አንቺ እሱን በምን አወቅሽ?
ፖሊስ ጣቢያ ሄጄ ነበር። ሲያወሩ እዛ ነበሩ።
ለምን? ስለ ወንድሜ አዲስ ነገር አለ እንዴ?
አይ፣ እዛ የሄድኩት የሚያስፈልገው ነገር ካለ ለመጠየቅ ነው።
እሺ፣ ጭቅጭቁን አቁሙ። በቃ አሁን ሐኪም ቤት እንሂድና ስላለ ሁኔታ እናጣራ።
እሺ እንሂድ።
አይ አንተ አትመጣም። ተው፣ እዛም ሄደህ ሌላ ችግር ትፈጥራለህ።
በፈጠረ እንደዚህ አታድርግ።
በቃ አልፈልግም። ደግሞ የሆነ ሰው እዚህ መቆየት አለበት። አበቃ።
አጎት ሳሊ ተረጋጋ፣ ቶሎ እንሂድ። ና እንሂድ። ና ና፣ በቃ።
እስኪ በፈጠረ ቡና አፍልተህ ስጠኝ። አርፈህ ስራህን ስራ።
አረፋ ይኑረው እንዴ? እንደዛ ይሻላል።
አንቺ እዚህ ጠብቂኝ፣ እኔ ገብቼ እመጣለሁ።
አመሰግናለሁ።
አሊን ይለቁታል ብዬ አስባለሁ።
ይለቁታል አጎቴ ሳሊ።
ያለው ሁኔታ ምንድን ነው መርማሪ?
እንኳን ደስ አላችሁ ኮማንደር። ከተፈጠረው ነገር ጋር ምንም የሚያገናኘው ነገር የለም። ምንም ጥፋት የለበትም።
ተመስገን።
ሴትዮዋ ከመጀመሪያውም ቤቷ ስትደርስ ደህና አልነበረችም። ባንክ ውስጥ እያለች ራሷን ስታ ነበር። ቤቷ ውስጥም እንደዛው ወድቃ ራሷን ሳተች። ገና አሁን ነው ዓይኔን የገለጥኩት አለች። አንዳንድ በጣም ግልጽ ያልሆኑልኝ ነገሮች አሉ፣ ግን ብዙ ላደክማት አልፈለግኩም። መጀመሪያ ሄዳ በአካል ታገኘዋለች። ከዛ አስፈላጊ ከሆነ ወደዚህ ተመልሳ መጥታ ቃሏን ትሰጣለች።
ስለዚህ አሁን አሊን ትለቁታላችሁ?
በሚገባ እየነገርኳችሁ እኮ ነው። ሂደቱ አሁን ይጀምራል። እኔም አሁን ወደ እሱ ልሄድ ነው።
እናመሰግናለን።
እናመሰግናለን።
እሺ።
በቃ ለሐሰን ልደውልለት። ሄሎ ሐሰን፣ አሊን ሊለቁት ነው። አሁን ወደዛ ልሄድ ነው። አንተም ና ልጄ። እሺ፣ እሺ፣ እዛው እንገናኝ።
በቃ አየህ አይደል?
ተመስገን። በስተመጨረሻ እንሂድ።
እንሂድ።
አልተናገረችም።
እንዴት?
በቃ ምንም ነገር አልተናገረችም። ራሴን ስቼ ወድቄ ነው አለች።
ማመን አልችልም። እና በቃ እኛ ምንም አንሆንም ማለት ነው።
በትክክል የባንክ ቤት ስራ አስኪያጁ ልታዋራው ነው። ከዛ እሷ ጋር እንሄዳለን።
ቆይ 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 አንዴ፣ ከማን ጋር ነው የምታወራው?
የባንኩን ስራ አስኪያጅ። ፖሊሱ እንደዚያ ነው ያለው። የምትናገረው ነገር አላት አለ።
እራሷን ለማዳን ልትሞክር ነው። ካልቻለች ሁሉንም ነገር ትናገራለች። ከናን የሆነ ነገር ማድረግ አለብን። ኦፍ ያስሚን ይቅርታ አድርጊልኝ፣ ከልቤ ነው።
ሂጂ ውጪልኝ። እንዴት ብትደፍሪ ነው ፊት ለፊት የመጣሽው?
ልክ ነሽ፣ ግን እንደዛ ለማድረግ ፈልጌ አልነበረም ታውቂያለሽ። በዛ ላይ በጣም ፈርቼ ነበር።
ግን እኮ ትተሽኝ ሄደሻል። አሊ ባይመጣ ኖሮ ልሞት እችል ነበር።
ያው ያስሚን፣ አባቴ ገንዘቡን ከሱ ሂሳብ እንዳወጣ ነው ማወቅ የለበትም ማለቴ ይመስለኛል። ስራ አስኪያጁን ልታናግሪው ነው አይደል? ማለቴ ልልሽ የፈለግኩት ነገር
ከዚህ ውጪ።
ያስሚን እባክሽ። አይ አባቴ በጣም ሽማግሌ ነው።
ባንክ ያደረግሽውን ነገር እናገራለሁ። ምናልባት እኔም ልወድቅ እችላለሁ፣ ግን ይገባኛል። ያደረግሽኝን ነገር ባለመናገር ፈጣሪ ማመስገን አለብሽ። ሂጂ ውጪ።
እንኳን ደስ አለህ ጓድ። አንድ ቀን ያሳደርን ያለ ምክንያት ነው።
ስራህን የሰራኸው መርማሪ።
በነገራችን ላይ ወይዘሪት ላሊ በሰጠችው ቃል መሰረት ያንን ሰውዬ መክሰስ ትችላለህ። አንተ ልክ ነህ፣ አልተሳሳትክም።
ወይዘሪት ላሊ መታ ቃል ሰጠች?
አዎ፣ ራሷ መታ ቃል ሰጥታለች። የተፈጠረውን ነገር ልክ አንተ እንደተናገርከው ተናግራለች።
ፈጣሪ ባርካት።
በነገራችን ላይ ቃል ለመስጠት የመጣችው እሷ ብቻ ሳትሆን ወይዘሪት ዳፍኔም ናት።
ዳፍኔ ቃል ሰጥታ የለ እንዴ?
የሰጠችውን ቃል ለመቀየር መጥታ ነበር። ያው ግን ከሐኪም ቤት ወዲያው መረጃ ሲደርሰን ሐሳቧን ቀየረች።
አመሰግናለሁ መርማሪ።
ጠዋት ጠይቂያት ነበር እኮ፣ ለምን ሄድሽ ብያት ነበረ። እሷ ደግሞ ስታስበው ለምን ሊሆን ይችላል፣ የሚያስፈልገው ነገር ካለ ልጠይቀው ብላኝ ነበረ እንጂ የሰጠሁትን ቃል ለመቀየር ነው አላለችኝም።
እኔንም አላገኘችኝም። ማንም ሰው እንደመጣም አልተነገረኝም።
ምንድን ነው ወንድሜ? ምንድን ነው? ምንም አልገባኝም። ሰራትን ስንጠረጥረው አሁን የተፈጠረውን ተመልከት። ሴትዮዋ ብትሞት ተጠያቂ ነበርክ። ይሄን ደግሞ በደንብ ታውቃለህ።
እሺ ሐሰን፣ እሺ በቃ ተረጋጋ፣ ተረጋጋ። ነገሩን አጣራን።
ያስሚን በቃ ትናገራለች፣ ሁሉንም ነገር ትናገራለች።
ዴኒዝ ለመርማሪው ራሴ ወድቄ ነው ብለዋለች እኮ፣ ስለ አንቺ አላወራችም።
ወይ ከባንክ ገንዘቡን እንዳወጣ ነው ትናገራለች እያልኩ ነው።
ዴኒዝ ትልቁን ጭንቀት አልፈሽዋል። ከዚህ ጋር ሲወዳደር ምንም ማለት አይደለም።
ኧረ እባክህ እንዴት ነው የሰዎቹን ፊት የማየው? እንዴት ነው የአባቴን ፊት የማየው? ቆይ እስቲ ንገረኝ።
እየሰማሽኝ እኮ አይደለም። ከዚህ ጠፍተን እንሂድ።
ቆይ ወዴት ልንሄድ እንችላለን? ከነአን
አላውቅም። መንገድ ላይ እየሄድን እናስብበታለን። እሺ፣ እዚህ ትተሽው ለመሄድ የሚከብድሽ ነገር ምንድን ነው? አባትሽ ነው ወይስ የእህትሽ ልጆች?
አዎ የእህቴ ልጆች ናቸው።
እንደዛ ከሆነ ትደውይላችኋለሽ ወይ ደብዳቤ ትጽፊላችኋለሽ። እባክሽ ዴኒዝ፣ እባክሽ ዴኒዝ።
እሺ እሺ።
አባቴ የመጣ ይመስልሻል?
አላውቅም፣ ግን በደንብ እርግጠኛ የሆንኩት ነገር ተመልሶ እንደሚመጣ ነው።
እሱ እንዴት አወቅሽ?
ምክንያቱም አርዳ ውዴ፣ አባታችን በጭራሽ መቼም እንደዚህ አይነት ነገር አያደርግም። ስለዚህ እንደዚህ መከፋት የለብንም። እሺ?
እሺ።
በላ ቃል ግባልኝ።
ቃል ገብቻለሁ።
ጎበዝ ልጅ።
ሰላም።
ሰላም።
እንዴት ነህ አንበሳ?
ደህና።
አሁን ወደ ከተማ ለመሄድ እያሰብኩ ነው። መምጣት ትፈልጊያለሽ? ኤሊፍንም መውሰድ እንችላለን።
ይቅርብኝ እባክህ፣ አልፈልግም።
ለምን?
እኔ እንጃ፣ ሰሞኑን በጣም ብዙ ነገር ተፈጥሯል። ስለዚህ ሌላ ተጨማሪ ጉጉት አያስፈልግም።
እሺ በቃ አንድ ነገር ልጠይቅሽማ። ሙራት ግን ምን አይነት ሰው ነው?
አሁን እሱን ምን አመጣው?
ምንም ማለቴ ሰሞኑን ብዙ አላወራንም፣ እንዲሁ ማወቅ ፈልጌ ነው።
ጓደኛማቾች ሆነናል። ደግሞ ኢስታንቡል ሁለታችንም የምናውቃቸው ብዙ ሰዎች አሉ።
ገባኝ። ስለዚህ የምትናገሩት ቋንቋ አንድ አይነት ነው?
የሆነ ነገር ለማለት እየሞከርክ ነው?
አይደለም። ምን ለማለት የፈለግኩ መስሎሽ ነው?
አይኩት በቃ ስለዚህ ነገር በኋላ ብናወራ ጥሩ ይመስለኛል። እሺ ናርዳ።
አቁመው! አቁም! አቁመው! ከናን አቁመው! ተመለስና ወደ ሆቴሉ ጋር ውሰደኝ።
የተባረከ ይሁንልሽ። ለአንቺም ይኸው ማሬ።
አመሰግናለሁ።
በሉ ሁለት ተጨማሪ ሲኒ አቅርቡ።
አባዬ።
አንበሳዬ፣ ጀግናው፣ እንዴት ነህ ልጄ? ደህና ነህ?
አዎ።
ናፈኩ እንዴ? ኦ ልጄ እንዴት ነሽ?
ደህና ነኝ አባዬ። እድሜ ላንተ አንድም ቀን ጭር ብሎ አያልፍም።
ከዛሬ ጀምሮ ሁሉም ነገር ይፈቀድላችኋል።
እውነትህን ነው?
አዎ።
እሺ፣ ግን ቃል እንደገባህልኝ እንዳትረሳው።
እሺ።
ውይ ልክ እንደ ቱርክ ፊልም ነው። መጨረሻው ደስ ይላል።
ተከታታይ ድራማ ነገር ነው። በጣም ረጅም ነው።
ሁሉንም ነገር ታውቀዋለህ አይደለ?
እንደሱ እያልሽ ያለሽው እኮ አንቺ ነሽ።
ሁለት ሻይ ይዤ እመጣለሁ። በቃ
አንዱን ቀጠን አድርጊው። እሺ።
አባዬ፣ አንድ የማወራ ነገር አለ። አንዴ ትመጣለህ? ይቅርታ።
እሺ ልጄ።
ልጄ
ምን ተፈጥሮ ነው ልጄ? ደህና አይደለሽም? ዴኒዝ፣ ምን ተፈጥሮ ነው ልጄ?
አባዬ
በፈጣሪ ስም ምን ተፈጥሮ ነው ልጄ?
አንድ ልነግርህ የምፈልገው ነገር አለ።
እሺ ውዴ ንገሪኝ።
አባዬ በጣም ትልቅ ስህተት ሰርቻለሁ። በጣም።
ደህና አደርክ ወንድሜ።
ደህና አደርክ ጎረምሳው።
ዳር ዳር አልልም፣ ብቻ ግን ከአዝራ ራቅ እሺ።
ታዲያ አንተ ምን አገባ?
ይኸውልህ ወንድሜ፣ እዚህ የመጣሁት እንደ ወንድ ፊት ለፊት ላወራ ነው። እሺ አሁን አንተ ምን አገባ ለማለት ፈልገህ ነው?
አንተ እንደ ወንድ ስላወራህ እኔ ምንድን ነው ማድረግ ያለብኝ? ታዛዥ ነኝ ጌታዬ ልበልህ?
አለ አይደል? ያው
የፈለግኩት ቦታ መንቀሳቀስ እችላለሁ። የፈለግኩትን ሰው ማውራት እችላለሁ። እና አዝራም የፈለገችውን ሰው ማናገር ትችላለች። አንተ ማስፈቀድ አለብኝ?
ስማ፣ ይኸውልህ ባትፈታተነኝ ይሻላል። እሺ እቀጠቅጥሃለሁ። ከአዝራ ራቅ ካልኩ የግድ ትርቃለህ። የምልህ ገብቶሃል አይደል? ራቅ በቃ።
ይሄ ርቀት ጥሩ ነው አይደል?
ቆይ እገልሃለሁ። አንተ ውሻ ማን መሆንህ ነው? ማን መሆንህ ነው? ማን ነው? ቆይ አንተ
ማንን የምትገለው? ማንን የምትገለው?
እገልሃለሁ።
አንተ የማትረባ ደነዝ!
እገልሃለሁ። እሺ
ማንን የምትገለው? ትሰማኛለህ? እገልሃለሁ። እሺ
እገልሃለሁ። እሺ ላግኝ፣ እገልሃለሁ።
የማትረባ ደነዝ! ና ና፣ ቆይ አንዴ ና። ቀኔን ያበላሸዋል እንዴ? አባቱም እሱም እየዞሩ ችግር ይፈጥራሉ።
ሁሉም የኔ ጥፋት ነው። እዳውን ለመክፈል ተበደርኩኝና አንዱን አንዱን ስል ተደራረበብኝ።
አሊን አስረውት ነበር። እኔና ልጆቹ ሙሉ ቀን በጣም አዝነን ነበር እና ምንም አላደረግሽም። እንደዛ ነው።
ፈርቼ ነበር አባዬ፣ ግን እመነኝ በጣም ቆጭቶኛል። ከልቤ ነው።
ፈራሽ? ቆጭቶሻል? ሐቀኝነትና ጀግንነት ላስተምርሽ አልቻልኩም።
ግን ቢያንስ መፍራትንና ቁጭትን ተምረሻል። በጣም ያሳዝናል።
አባዬ የት ልትሄድ ነው?
አባትነት ማለት ይሄ ነው ልጄ። ልጅሽን አትጥይም፣ እንዳላየ ማለፍም አትችይም። ምክንያቱም ልጄ መጨረሻ ላይ የምትዋረጀው አንቺ ነሽ።
ይሄኛው ግሉኮስ ካለቀ በኋላ መሄድ ትችያለሽ። ማናገር ከፈለግሽ የባንኩ ስራ አስኪያጅ ውጪ ነው።
ደህና ነኝ፣ በጣም አመሰግናለሁ። እሱን ግን ማግኘት እፈልጋለሁ። ያስጠራሁት እኔ ነኝ።
ግባ።
ፈጣሪ ጨርሶ ይማርሽ ያስሚን፣ በቶሎ ይማርሽ። በጣም ደንግጠን ነበር፣ ግን ስትታይ ደህና ነሽ። ሐኪሙን አዋርተነዋል።
አዎ፣ ሁሉንም ሰው ነው ያስደነገጥኩት። ያው ራሴን ስስት ጭንቅላቴ በደም ተጨማልቆ ነበር።
ያስሚን፣ ባንክ ውስጥ የሆነ ነገር ተፈጥሯል። ከአቶ ሳሌ የባንክ ደብተር ጋር የተገናኘ ነው።
ስለ እሱ ላዋራ ፈልጌ ነበር። ሁሉንም ነገር ልነግር ፈልጌ ነበር።
ይቅርታ አድርጉልኝ። አስቸኳይ ባይሆን ኖሮ በድንገት አልገባም ነበር።
አቶ ሳሊህ።
ያስሚን ልጄ፣ ከፈቀድሽልኝ ለስራ አስኪያጁ የተፈጠረውን ነገር መናገር ፈልጌ ነበር።
እኔ ልነግረው ነበር እኮ፣ ለምን አልነግረውም?
አይ ተይው ይቅር። ስህተት የሰራሁት እኔ ስለሆንኩ እኔ ባስረዳው የተሻለ ነው።
ስህተት ሰርተሃል?
አዎ፣ ወይዘሪት ያስሚን በጣም ጥሩ ሰው ናት። ስርዓት ያላት ሰራተኛ ናት አለቃ። እንደሷ ማንም የረዳኝ የለም።
አቶ ሳሊ፣ የባንክ ደብተር ውስጥ ያለው ገንዘብ ቀንሷል እያልክ ነበር።
አዎ፣ እኔ እንዲህ አልፎ አልፎ ወይዘሪት ያስሚን እያወጣች ትሰጠኝ ነበር። እንዳረሳው ብዬ ራሱ ጽፈው ነበር። አሁን ግን ይሄ የክፍያው ጉዳይ ሲመጣብን እንደወሰድኩት ረሳሁት። እንዲያውም ከጊዜ ጋር አንዳንድ ነገሮች መርሳት ጀምሬያለሁ። ወይዘሪት ያስሚን ይህን ነገር ታውቃለች፣ ግን ዕድሜ ለሷ ብዙ ረድታኛለች። ታውቅ የለ የንግድ ሰው ነኝ። ገበያው ላይ እንዲህ አይነት ነገር ቢሰማ የንግዱ ዓለም ላይ ያለኝ ስም ይጠፋል። እሱን ደግሞ አልፈልግም።
ግን ይህ ትልቅ ችግር ነው። በሐኪም መታየት አለብህ። ሕክምና አድርገሃል?
ሐኪም ጋር ሄጄ ነበር። አሁን የምጠቀማቸው አንዳንድ መድኃኒቶች አሉ። እንዲህ አይነት የጎንዮሽ ጉዳት አላቸው፣ ግን ያን ያህል የሚያሳስብ ነገር አይደለም። አመሰግናለሁ። ወይዘሪት ያስሚን የዋለችልኝን ውለታ በተአምር መርሳት አልችልም። በጣም በብዙ ረድታኛለች። አመሰግናለሁ።
ዳፍኔ፣ ምነው ቶሎ ተነስተሽ ሄድሽ?
ሙሉ ቤተሰቡ አንድ ላይ ተሰብስቦ ሳይ አረብሻችሁ ብዬ ነው። ስለተለቀክ ደስ ብሎኛል።
አንድ ነገር ልጠይቅሽ። የሰጠሽውን ቃል መቀየር ፈልገሽ ነበር?
አረ እንደዛ ብሎ ነገር የለም።
ዳፍኔ ተይ፣ አውቄያለሁ።
የሰጠሁትን ቃል አልቀየርኩትም።
እኔ ቀይረሽዋል አላልኩሽም። ለመቀየር አስበሽ ሄደሽ ነበር። ከዛ ያስሚን እንደነቃች ስትሰሚ ድንገት ወዲያው ሐሳብሽን ቀየርሽ።
መርማሪውን የነገረ አንተን ማስወጣት ፈልጌ ነበር።
እንዴት?
ሰራት የሰጠውን ቃል የሚሽር ቃል ብሰጥ ብዬ አስቤ ነበር። ያልተነገሩ ነገሮች አሉ። የሰራት ለእናንተ ያለው ጥላቻ፣ ሆቴሉን ሊገዛ እንደሆነ እያጨናነቃችሁ መሆኑ፣ እነዚህ ነገሮች ብናገር የውሸት ቃል እንደሰጠ ማስረጃ ይሆናል ብዬ አስቤ ነበር።
ይሄ ነው? ይሄ ብቻ ነው?
ሌላ ምን ሊሆን ይችላል?
አላውቅም፣ ግን የሆነ የደበቅሽኝ ነገር እንዳለ እየተሰማኝ ነው።
አሁንም አታምነኝም አይደል?
እንግዲህ በዚህ ጊዜ የሚታመን ሰው ማግኘት በጣም ከባድ ነው።
ያስሚንንና የባንኩን ስራ አስኪያጅ አዋርቻቸው ነበር። ገንዘቡን አውጥቼው ረስቼው ነው ብዬ ነግሬያቸዋለሁ።
ለምን ነገርካቸው አባዬ? በእርግጥ መፍትሄ ሊኖረው ይችል ይሆናል።
አዎ፣ መፍትሄ አግኝቷል።
አባዬ የእውነት እምልልሃለሁ፣ የእውነት ከዚህ በኋላ መቼም እንደዚህ አይነት ነገር አይፈጠርም። ቃል እገባልሃለሁ። እባክህ ለአዝራና ለአርዳ አትንገራቸው እሺ? ፊታቸውን ማየት አልችልም።
እንደዚህ አይነት ሚስጥር ለሰው ምነግር ይመስልሻል? መፍትሄ አግኝቷል አልኩሽ። አለቀ በቃ።
በጣም አመሰግናለሁ አባዬ።
ነይ ቁጭ በይ። ሁሌም አይዳን ከኔ ይበልጥ ትወዳታለህ፣ ለእሷ ታደላለህ ትይኛለሽ። አውቃለሁ። አይዳም ግን ሁሌም እንዳንቺ እንደተነጫነጨች ነው እና እዚህ ጋር ነበር። ማን ልክ እንደሆነ ታውቂያለሽ?
ማን ነው?
እሷ ልክ ነበረች።
ቆይ ምን እያልክ ነው አባዬ?
ምክንያቱም ሁሌም የምታዩ ማየት የምትፈልጊውን ነገር ብቻ ነበር። በዛ ላይ ደግሞ እድሜ ልኬን በአንቺ ጉዳይ ዙሪያ ስሰራ ነው የኖርኩት። የአንቺን ስህተቶች ሳርም። አስታወሽው? የልጅነት ጊዜሽን፣ ወጣትነትሽን፣ የዩኒቨርሲቲ ሕይወትሽ፣ ትዳርሽና ከዛም በኋላ ሁሌም ያንቺን ችግር ሳስተካክል ነው የኖርኩት። እንዳውም አንዴ ያንቺን ጉዳይ እያስተካከልን የአይዳን ልደት ብዙ ጊዜ ረስተነው እናውቃለን። ግን የአንቺ ልደት ተዘሎ አያውቅም። እስኪ የፎቶ አልበሞቹን ያቸው አስታውሽ። አይዳ መሄድ የማትችልበት የጭፈራ ትምህርት ቤት ሄደናል። ለእሷ መግዛት ያልቻልነውን ጊታር ለአንቺ ገዝተናል። ለእሷ ማሳየት የማንችለውን ፍቅር ለአንቺ በደንብ አሳይተናል። ይህንን ሆቴል ለምን በእሷ ስም እንደሰየምኩት ታውቂያለሽ? ምክንያቱም ከእሷ በላይ ለአንቺ በቂ ፍቅር አሳይተንሻል። ለእሷ መስጠት የምንችለው ብቸኛው ነገር ይሄ ነበር። ግን አይዳ አሁን ሞታለች እና አሁንም ያንቺን ችግር እያስተካከልኩ ነው። ግን አታስቢ፣ አባትሽ ነኝ። እስትንፋሴ እዚህ ምድር ላይ እስካለች ድረስ ሁሌም ከጀርባሽ እደግፍሻለሁ እና ለምን ብዬም ሳልጠይቅሽ ሁሌም ከጎንሽ እገኛለሁ ልጄ። ምንም ሀሳብ አይግባሽ።